ወዳጆች እንዴት ናችሁ? ሰላም ናችሁ? በመጀመሪያ እንኳን ለትንሣኤ በዓል አደረሳችሁ ለማለት ነው። ሰሞኑን ጠፍቻለሁ አውቃለሁ፣ ወይም እናንተም ጠፍታችኋል። ብዙ አልተወያየንም። የምታውቁት ሳምንታዊ የውይይት ፕሮግራማችንም የቅዳሜ ቅዳሜ ውይይታችን በዚህ ሳምንት አልተደረገም። ያው አንደኛ በዓሉን፣ በሁለተኛ ደረጃ ፈተናም ስላለ እዚህ እኔ ጋ በፈተናው ምክንያት ነው እና እንደው በአጭሩ update ላደርጋችሁ ብዬ ነው። በተለይ በዓሉን በተመለከተ እንግዲህ አንዳንዶቻችን ለፈተና እየተዘጋጀን ያለነው በ library አካባቢ እያሳለፍን እንኖራለን። ሌሎቻችሁ ደግሞ እንደ አምላክ ፈቃድ ከቤተሰብ ጋር አረፍ ብላችሁ የክርስቶስን ስቅለት እና ትንሣኤ ምክንያት አድርጋችሁ ትንሽ የጥሞና ጊዜ ራስን የመጠየቅ፣ ራስን የማዳመጥ እና ለራሳችን፣ ለሀገራችን፣ ለቤተሰባችን የምንፈልጋቸውን ነገሮች እያሰባችሁ እንዳሳለፋችሁ ተስፋ አደርጋለሁ። እኔም እንደዛው ነው ያሳለፍኩት። እውነቱን ለመናገር በጣም ብዙ የንባብ ጊዜ ነበረኝ ለፈተና እየተዘጋጀው ያለሁት። ግን ከዚህ በላይ ግን ያው እንደምታውቁት የክርስቶስ ስቅለት ጉዳይ፣ የትንሣኤው ጉዳይ really ዝም ብሎ ስለ በዓሉ ብቻ ሳይሆን ምንም ያን ያህል የበዓሉ ጉዳይ አይደለም። ትልቁ ነገር የተከፈለው መስዋዕትነት፣ የተከፈለው ምሳሌ፣ የተነገረን መልእክት ነው እና ለእኛ የተከፈለው ዋጋ ያለ ቅድመ ሁኔታ ለሰው ልጆችን ወይም ሕይወትን value ማድረግ፣ ለዛ ዋጋ መክፈል፣ ይቅር ማለት እንደ እንግዲህ ታውቃላችሁ ያለንበት ሁኔታ እንዴት ከባድ እንደሆነ እና ያ ግን ምን ያህል ለሀገር፣ ለእኛ፣ ለዓለማችን ጠቃሚ እንደሆነ ይቅር የመባሉ ጉዳይ፣ ይቅር የመባባል ጉዳይ፣ ያለ ብዙ ቅድመ ሁኔታ ለሰዎች ዋጋ መክፈል እና ሰዎች እንዲሻሉ ነው፣ ተስፋ የሌላቸው ተስፋ እንዲያገኙ ማድረግ መቻል በጣም በረከት ነው እና ያውም ክርስቶስ ራሱ ተሰቅሎ እንግዲህ ዝም ብላችሁ ሀሳቡን ስታስቡት አምላክ ራሱ ለእኛ ሞቶ ነው እኛን ያዳንን። እንግዲህ ያውም ደግሞ በበጎ ማለት ነው። በበጎ ሊያድናቸው የሚፈልጋቸው ሰዎች ናቸው የሰቀሉት አይደል? እና ይሄንን ስታስቡ ብዙ አይነት ዛሬ ካለው ተጨባጭ ሁኔታ ጋር ልናገናኝ እንችላለን ማለት ነው። እና በተለይ ኢትዮጵያውያን እውነት እኔ እንግዲህ ያን ያህል ራሴን kind of ጠንካራ መንፈሳዊ ሰው አድርጌ ማቅረብም አልፈልግም፣ አቅርቤም አላውቅም ራሴን እንደዛ ማለት ነው። እና በጣም ነገር ግን ብዙ በደንብ የማምንበት እና በየጊዜው ራሴን የምጠይቀው ጉዳይ አለ። የማምናትን የማውቀውን ነው ያለምንም ቅድመ ሁኔታ አምኜ የምቀበለውን የክርስትና ሕይወት ምን ያህል እየኖርኩት ነው? ከስም የዘለለ፣ ከምልክት የዘለለ እውነት ምን ያህል በሕይወቴ ውስጥ ይታያል የሚለው የማያቋርጥ ጥያቄ ነው ማለት ነው። እድሜ እየጨመረም ሲሄድ እንግዲህ መብሰልም ሊሆን ይችላል፣ በተደጋጋሚ ራስን ከመጠየቅም ሊሆን ይችላል። ብዙ አይተናል እንግዲህ ኢትዮጵያውያን፣ እኛ ብቻ አይደለንም፣ ዓለማችን እዚህም አሜሪካ ሀገርም ያሉት አውሮፓ ያለውም ሰው መዓት ነገር ያያል። ዛሬ ዛሬ ዓለምን ለመረዳት የግድ አንተ አካባቢ ያንተ ወገን ያንተ ቤተሰብ መጎዳት መቸገር የለበትም። በትክክል ሰብአዊነትን ለሚያስብ ሰው፣ በትክክል በሙያው ለሚያስብ ሰው፣ በትክክል ለሰው ልጅ ብለህ ስታስብ የሆነ ችግር አንተ ቤተሰብ ውስጥ ወይም አንተ ሀገር ላይ መፈጠር የለበትም፣ ስለዛ ችግር ለማስተዋል ማለት ነው። እና ለምሳሌ መካከለኛው ምስራቅ ላይ የሚሆነውን፣ በዩክሬንና በራሽያ መሀል የሚሆነውን፣ እዚህ አሜሪካ ሀገር እንኳን ይሄ ሁሉ ሀብት ያለበት ብላችሁ የምታስቡት ሀገር ላይ መዓት እድል የመኖሩን ያህል የዛኑ ያህል ደግሞ እኛ በማንገምተው አይነት ችግሮች ሰዎች ሲቸገሩ ታያላችሁ። እና ትንሽ ገባ ብሎ ወደ ታች zoom አድርጎ ማየት ይጠይቃል። አሁን ዓለም ያለችበትን ሁኔታ መረዳት፣ የእኛ የኢትዮጵያን አይነቱን ደግሞ ለመረዳት ቀድሞውኑ ሚዲያውም አግዝፎ የሚነግረን ችግራችንን ነው እና በብዛት ከላይ የተቀመጠው ጥሩ ጎናችን ሳይሆን መጥፎ ጎኑ ስለሆነ የኢትዮጵያ ለመረዳት ከባድ ላይሆን ይችላል። ነገር ግን አሁንም እንትን ማድረግ የፈለግኩት እኔ ከበዓሉ ከፎቶው ነው Share ከምናደርጋቸው ከሚያማምሩ ልብሶች ጀርባ እውነት ምን ያህል በደንብ የታሰበበት፣ ለምሳሌ ስለ ክርስትና፣ ስለ ስቅለት፣ ስለ ትንሣኤ ስናስብ እውነት በየቀኑ ከአፋችን የሚወጡትን ቃላት እንጠነቀቃለን ወይ? እናስባለን ወይ? በየቀኑ ስለምናስበው ሀሳቦች እንጠነቀቃለን ወይ? በየቀኑ ጆሮአችን ውስጥ ስለሚገቡት ቃላት እንጠነቀቃለን ወይ? ያለንን ሀብትና ያለንን ጊዜስ እንዴት ነው በጀት እያደረግን ተግባር ላይ እያደረግን ያለ ነው? እውነት ህይወታችን ክርስትና ይመስላል ወይ የሚለውን ግን እኔ ራሴን የምጠይቀው እሱን ጥያቄ ነው። ዛሬም በዚህ ቪዲዮ እንዲሰማ የፈለግኩት ጉዳይ እምነታችን እሴታችን እኛን ይመስላል ወይ የሚለውን ቆም ብለን እንድንጠይቅ እፈልጋለሁ። በጣም ብዙ የተቀያየጡ ነገሮች ስለማይ ማለት ነው። በእውነት ግርም የሚለኝ እጅግ የሚደንቅ፣ እንዴት ብዬ ልንገራችሁ፣ ገርሞኝ አይተወኝም። እኔ የኢትዮጵያን ሕዝብ ሳስብ በጣም ነው የሚገርመኝ። መሰረታዊ ነገሩ ደግሞ ምንድን ነው? ላይ ላዩን ነካ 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 እየተደረገ የምንሄደው ጉዳይ ማለት ነው። በእምነትም ሲመጣ፣ በሳይንስም ሲመጣ፣ በብዙ ነገሮች ሲመጣ በደንብ ቆም ብለን አስተውለን ጠይቀን ተረጋግተን የሆነ ነገር ከማድረግ ይልቅ በሆይ ሆይታ፣ በሙቀት፣ በስሜት፣ በንዴት፣ በደስታ፣ በምናምን አለ አይደል፣ ዝም ብሎ ምንድን ነው የሚባለው የታይታ ነገሮች ይበዛሉ። አሁን ደግሞ ምን layer ተጨምረበት፣ በመታየት ምንም ይሁን ለብዙ ሰው በማሳየት ይከፈለናል። ማህበራዊ ሚዲያው ይከፍላል። እንደኔ ቪዲዮ እየሰሩ share ለሚያደርጉ ሰዎች ብዙ ሰው ባየው ቁጥር ይከፍላል። ብዙ ሰው እንዲያየው ሲባል ደግሞ አሁን በዋናነት እየተሰራ ያለው ምንድን ነው? በስሜት መጫወት ነው ማለት ነው። እጅግ መዓት የእኛን ማህበረሰብ integrity፣ የእኛን ትውልድ የማስተዋል መጠን አግዝፎ ከሚያሳየኝ ቦታዎች አንዱ ማህበራዊ ሚዲያ በተለይ ቲክቶክ ላይ ሄዳለሁ ማለት ነው። መዓት ነገር ነው በቃ ገርሞኝ አይተወኝም። ስለ እውነት ነው ብላችሁ የማየው ነገር ምናልባት ከመቶ 10% ሊሆን ይችላል። ነገር ግን እወቁ፣ ዓለማችንን የሚዘውሩ ሰዎች 10% ኡ ናቸው። የሚሰራው እንደዛ ያደረገው አንድ ሰው ነው፣ ሁለት ሰው ነው ብዬ አልተውም። እኔ ለምሳሌ አንድ በጣም ለትውልድ አእምሮ የሚጎዳ፣ ዛሬ ካለው ትውልድ የበለጠ ገና ለሚመጣው ትውልድ ጉዳት የሚያመጣ ድርጊት አንድ ሰው በማህበራዊ ሚዲያ ሲያስተዋውቅ፣ okay ያስተዋወቀው ሰው ተሳስቷል ብዬ ልበል። ጊዜያዊ ያችን የገንዘብ ጥቅም አስቦ ነው፣ ስለ ወንድሙ ተጨንቆ ስለ አካባቢው ተጨንቆ አይደለም ብዬ እልና ከዛ ደግሞ የሚከተለውን ሰው ብዛት ያለው ማለት ነው። አንድ ሰው ተሳሳተ፣ እሺ 400 500 ሰው እንዴት ሺህ ሰው እንዴት ይሳሳታል ነው። አብዛኛው ሰው በስሜት የሚጋልብ ሰው ነው የሚበዛው። ገብቷችኋል? እንደው በጣም ትልቁ ዝሆን ያው የፖለቲካ ነው እንደምታውቁት። ፖለቲካውን እንኳን kind of ጠጋ ብላችሁ ብታዩት ስንቱ ፖለቲከኛ ነው በእውነት በእውነት ለሚፈሰው ደም፣ ለሚቸገሩት እናቶች የሚጨነቀው የሚለውን ሁላችሁም መልሱት። እኔ እከሌ እከሌ ማለት አልፈልግም። ስንቱ ማህበራዊ ሚዲያ ላይ ያለ የሚዲያ ተጽዕኖ ፈጣሪ ነው በትክክል የወጣቱን አእምሮ አስቦ እኔ ከምናገረው ወጣቶች ይሄንን ያገኛሉ፣ ይሄን ብናገር ሰው ስለሚጎዳ ሰው ስለማሳስት ይሄን ማድረግ የለብኝም ብሎ የሚሰራ፣ በኃላፊነት ተሰምቶት የሚሰራ ሚዲያ ምን ያህል ነው ነው። ይሄ በነገራችን ላይ በጣም ትልልቅ የሚባሉ በዓለማችን በጣም ሀብታም የሚባሉ ሚዲያዎችም ጭምር የስሜት ንግድ ነው የሚነግዱት። Emotion ነው ንግዱ ማለት ነው። እና ወደ ክርስትና ስንመጣ ደግሞ እንግዲህ ከፍ ስለሚል ከገንዘብም ከምድራዊ ነገሮችም በኢኮኖሚክስ ቋንቋ ሁሉ ነገር አዋጭ ሊሆን ይችላል። በፖለቲካ ቋንቋ ሁሉ ነገር ማድረግ ትክክል ሊሆን ይችል ይሆናል። ነገር ግን ወደ መንፈሳዊ ሕይወት ስናመጣው ወይም ደግሞ ትክክለኛ professional ሕይወትን መኖርን ሰብአዊነትን ከግምት ውስጥ ስናስገባ ግን ቆም ብሎ ማሰብ ይጠይቃል ማለት ነው። አደራ አደራ ወንድሞቼ ቆም ብለን እንጠይቅ እስቲ፣ ራሳችንን እንጠይቅ። እውነት ሕይወታችን ኑሮዋችን ክርስቲያን ይመስላል ወይ ነው።